ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ዛዝላ ምዕራፍ 9 ደርሰናል። ዛዝላ ምዕራፍ 9፣ ደራሲ ወንደሰን ምክረ፣ ተራኪ መስፍን ሲሳይ። ዛዝላ ዛዝላ ዛዝላ። ሻሺ በሰጠኝ የስልክ ቁጥር ያስጠጉኝን ሰዎች ለምኜ ደግሜ ደጋግሜ ዶክተር አንተነህ ጋር ደወልኩ። ስልኩ አይሰራም። ሱዳን ለሴት ልጅ እንጂ ለወንድ ልጅ ስራ ማግኘት ከባድ ነበር። ሴቶችም ግማሾቹ ቢመለስ ይሻሏል፣ ግማሾቹ የኔ መሰለ ልጅ ወዙ ሲረግፍ እያሉ ያንሾካሽኳሉ። የመጣሁበትን ነገር ማንስ ያውቅ ኖሯል። በቆይታ ከ40 ቆነጃጀት መሃል አንዷ አይኔ ውስጥ ገባች። መስከረም። ፊቷ ክብ ነው። ግራና ቀኝ የሚንከባለሉት አይኖቿ በጣም ያምራሉ። አፍንጫዋ ለመተንፈስ ያስቸግራል። ከንፈሯም በቡጢ የተመታ ይመስል አብጧል። ከሁሉ በላይ መቀመጫዋ አፍ ያስከፍታል። አብረን ሆነን ከኑርዬ በኋላ ከብዙ ሴቶች ጋር ብጀምርም አልዘልቅም። መስኪ ግን በስደት ያገኘኋት ምርጥ ሴት ናት። ሰው ቤት ስለምትሰራ በ15 ቀን አንዴ እየመጣች እንገናኛለን። ሱዳን ሀገር ብዙ ወንዶች የሚኖሩት በሴቶች ገንዘብ ነው። በየሳምንቱ የተለያዩ ሴቶች አሉላቸው። ሴቶቹም ምን እንደሚነካቸው አይታወቅም። በድህነት ካሳደጋት ቤተሰብ ይልቅ አስጠግታ የምትቀልበው ወንድ ነው የምታስበው። አንዳንዶቹማ የወር ደሞዛቸውን ሳይቀር ነው የሚያስረክቡት። ወንዶቹም በተለያየ ኢጃዛ ወይም ማረፊያ ቤት እየዞሩ ከአንዷ ጌጥ፣ ከሌላዋ ስልክ፣ ከሌላኛው ልብስ እያስገዙ ገንዘባቸውን እየተቀበሉ መኖር ለምደዋል። ደሴም የሚኖረው ማለት የደላለው ወንድም የሚኖረው በእንዲህ ያለው ሁኔታ ነው። ዛሬ ሻወር ቤታችን በሰው ተጨናንቋል። በብዛት ሴቶቻችን እረፍት የሚወጡበት ቀን ስለሆነ ሁሉም ቤተ ክርስቲያን ለመሄድ ወዲህ ወዲያ ይራወጣል። ሴቶቹ ሐሙስ ማታ ወጥተው ስለሚመጡ ሳቅ ጨዋታው ለጉድ ነው። አምሽቶ መተኛትም የተለመደ ነው። አርብ ጠዋት ለመነሳት ደግሞ ትግል። ሆኖም ግን መነሳት አይቀርም። ምክንያቱም ያለቻቸው ያቺ የ15 ቀኗ አርብ ነች። የመስኪ ኢጃዛ ወይም እረፍት ግን የሚቀጥለው አርብ ነው። ሴቶቹ ሲጨርሱ እኛም ታጥበን ወጣን። ሁላችንም በአንድ መዋስላት ማለት ባስ ካርቱም መድኃኔዓለም ቤተ ክርስቲያን ስብከታችንን አዳምጠን መዝሙራችንን ዘምረን ጸሎታችንን አድርሰን ወደ ቤት ሄድን። ምሳ በላን፣ ቡና ጠጣን። ከቡናው በኋላ ሳቅ ጨዋታችን ደርቷል። መሃል ላይ ደሴ በጆሮዬ ትንሽ ተጫወትና ቀስ ብሎ ውጪና አለኝና ወጣ። ሴቶቹም ጨዋታ ላይ ስለሆኑ ልብ አላሉትም። እኔም ቀስ ብዬ ወጣሁ። ከኛ ግቢ ፊት ለፊት ወዳለው ቤት ሄደን አንኳኳን። የማን ቤት ነው አልኩት። ዝም ብለህ ጠብቅ። ከጥቂት ማንኳኳት በኋላ በሩ ተከፈተ። ወደ ውስጥ ዘለቅን። ቤቱ በሺሻ ጭስ ታፍኗል። በተለያዩ ሳህኖች የተዘፈዘፉ ጫቶች ሊታኘኩ ተቀምጠዋል። ሱዳን ሀገር ብዙ ሰዎች የደረቀ ጫት ነው በኮካ አሊያም በፔፕሲ እየተዘፈዘፈ የሚቅሙት። የገባንበት የኢጃዛ ቤት ነው። በሙሉ ሴቶችና የጅማ ልጆች ናቸው። ግቡ፣ ኑ እዚህ ጋር ተቀመጡ አሉን። ሁሉንም ጨብጠን ተቀመጥን። እኔም ነቢላ ከምትባል ሴት አጠገብ ተቀመጥኩኝ። ነቢላ ስታወራ የታችኛዋ ከንፈሯ የላይኛውን ይሸፍነዋል። ከምታወራ ዝም ብትል ይሻላታል። ምክንያቱም ዝም ስትል የታችኛውና የላይኛው ከንፈሯ እኩል ይገጥማል። የሚጠጣ ነገር ልታመጣልኝ ተነሳች። አይኔ ተጎልጉሎ ሊወጣ አፈጠጠ። የመስኪንና የነቢላ እንዳለ አወዳደርኩ። ጨዋታው ደራ፣ የሙዚቃውም ጩኸት ለጉድ ነው። ሲመሻሽ ተነስተን ተሰነባብተን ወጣን። ከነቢላ ጋር ስልክ ተለዋውጠን ነበረ። ሁለት ሴቶች የተለያየ የእረፍት ጊዜ ያላቸው በጣም ቀላቢ የሆኑ፣ ከመስኪ ጋር አንድ ሳምንት ከነቢላ ጋር በሌላኛው ሳምንት ጥሩ ጊዜ እያሳለፍኩ ነው። አራስ ይመስል ቤት ሆኜ እቀለባለሁ። በሳምንት በሳምንት ያለማቋረጥ ከሁለቱም ጋር ወሲብ እፈጽማለሁ። በእንዲህ ሁኔታ ከቆየሁ በኋላ ነቢላ መጸነሷን ነገረችኝ። ይህንን ጉዳይ መስኪ በወሬ ወሬ አጣርታ ከነቢላ ጋር ያለኝን ግንኙነት ደረሰችበትና ተለያየን። ሱዳን ኮንዶም ወይንም ሌላ የእርግዝና መከላከያ የሌለ ይመስል በብዛት ወንዱም ሴቱም ያለ ጥንቃቄ በየደረሰበት ወሲብ ይፈጽማል። ታዲያ የሚያስወርደው ሴት ብዛቱ ለጉድ ነው። በዚያ ላይ መንግስቱ የሚባል አውራጅ ነበረ። የእሱን ቁጥር የያዘ ሁሉ ደላላ ነኝ እያለ ስንቱን ፉሉን አስበላ። እንደውም ፋሲል የሚባለው ጓደኛዬ ስሙ ታዋቂ ሆኖ ስንቷን ወደ መንግስቱ እየወሰደ አስወርዷል። በጣም ብዙ ጊዜ ይዟቸው ሲሄድ ጨዋታ መክፈቻ እያለ ከየት እንደሚመጡ ይጠይቃቸዋል። ከጅማ፣ ከአጋሮ፣ ከወለጋ፣ ከአዲያ፣ ከከምባታ፣ ከጎጃም፣ ከጎንደር ሲሉት እንዴ የአዲስ አበባ ሴቶች ማን ሆኑ እንዴ ይላሉ ብዙዎቹ። የአዲስ አበባ ሴቶችማ የኤርትራውያንን ወንዶች ቀላቢዎች ናቸው። አውሮፓ፣ አሜሪካ እንወስዳችኋለን፣ process እንጀምርላችኋለን ምናምን እያሉ ከተቀበሉና ከተደሰቱ በኋላ ጊዜያቸው ሲደርስ ጥለዋቸው ሲሄዱ ስንቷ ፈዛና ደንዝዛ ትቀመጣለች። አንዳንዱማ ከጠዋቱ 12 ሰዓት እስከ ምሽቱ 6 ሰዓት በፀሐይና በእሳት ተጠብሳ ከፖሊስ ተታግላ የምታመጣውን በሙሉ ለወንዱ ታስረክባለች። በወንድ የሚጣሉትንማ ቤት ይቁጠራቸው። አሁን ኑሮዬን ሁሉ ነቢላ ጋር አድርጌያለሁ። ከድሮም ከሃዲነቴን የተረዳችው መስኪ ነቢላ ማርገዟን እንዳወቀች እንደለመደችው ጥላኝ ሄደች። ሐሳቤን ለመሰብሰብ ሞከርኩኝ። ስለመጣሁበት ጉዳይ ማሰብ ማሰላሰል ጀመርኩ። እነ ኢዮብ የት ናቸው? ዶክተር አንተነህ ታወሰኝ። ነቢላ የገዛችልኝን ስልክ አውጥቼ ደወልኩ። ስልኩ ሲጠራ ካለሁበት ፍራሽ ተነስቼ ተስተካክዬ ተቀመጥኩ። እስኪነሳ በጉጉት ተቁነጠነጥኩ። ተነሳ። Hello፣ ዶክተር አንተነህ? አዎ ነኝ። ግን በዚህ ማዕረግ ከተጠራው ቆየው። ማን ልበል? ዶክተር፣ አታውቀኝም። ሱል እባላለሁ። ከአዲስ አበባ ነው የመጣሁት። እሺ፣ ምን ልርዳ? ሻሼ ነው ስልክህን የሰጠኝ። ሻሼ የሻሸመኔው። ስሙን ሲሰማ እንደተደሰተ በስልኩ ውስጥ የሚሰማው ድምፅ ያሳብቅበታል። አዎ ዶክተር፣ ላገኝ እፈልጋለሁ። ያለበት አድራሻ ንገረኝ። አካባቢውን ባላቀውም ደሴን ተማምኛለሁ። የደላላ ነገር የማይገባበት ቦታ ስለሌለ ይዞኝ ይሄዳል ብዬ ተስፋ አደረግኩ። ያረፍክበትን የደላላ ስም ከነገርከኝ እኔ ራሴው እመጣለሁ አለኝ በተረጋጋ ድምፅ። ከባድ ሕይወት ውስጥ ነው ያለነው። ከጥቂት ወንዶች በስተቀር አብዛኞቻችን በሴቶች ቤት ውስጥ ነው ያለነው። የደሴን ስም ነገርኩት። ጎረቤት ነና። ደነገጥኩ። እኔ እንጃ ዶክተር፣ ማነው ስምህ? ልብ አላለም እንጂ መጀመሪያ ስልኬን እንዳነሳ ነግሬው ነበር። እሱ ልብ አላለው። ቀላቢስ ማነች? እውነቱን ነው። እኛ ወንዶች አንሰራም፣ በሴቶቻችን እንቀለባለን። ለሴቶቻችን ቁንጅናችን በቂ ነው። ነቢላ ትባላለች። በስልኩ ውስጥ ያለው ድምፅ ሳቅ አለ። እየቀለድክ እንዳይሆን። የምን ቀልድ አመጣ ዶክተር? እውነቴን ነው። ነቢላን ታውቃታለህ? ስልኩ ተዘጋ። ደነገጥኩ።
ምን አይነት ስህተት ሰራው? ምን ክፉ ተናገርኩ? የማየውን ጥያቄ ጠይቄ ይሆን? ዶክተር አንተነህ ምን አስቀየምኩት? እነዚህን ጥያቄዎች ለራሴ እየጠየኩኝ እያብሰለሰልኩ የቤቴ በር ተንኳኳ። ጊዜ አልወሰድኩም። በሩን ከፈትኩ። ደሴና ዘውትር አብሮን ይስቅ የነበረው ሰው ቆመዋል። ብዙ ከመረበሽ አዳኑኝ። በፈገግታ ወደ ውስጥ እንዲገቡ ጋበዝኳቸው። አይ እኔ አንድ ስራ አለብኝ፣ ልሂድ። ዶክተር አንተነህ ከአንተ ጋር የሚያወራው ነገር አለ። ፊቴ ባንዴ ተቀያየረ። ሰውነቴ ነዘረው። የሚይዘው የምጨብጠው ጠፋኝ። ከዶክተር አንተነህ ጋር ለብዙ ጊዜ አጠገብ ለአጠገብ ተቀምጠን አንድ መዋስል ተጠቅመናል። ሲጋራ ተቀባብለን አጭሰናል። ላለማውራት የተገዘተ ያህል ከአንደበቱ ቃል ሳይወጣ ለወራት አብረን አሳልፈናል።
አንተነህ የደወልክልኝ?
አለኝና ከሐሳብ ያነቃኝ።
አዎ ዶክተር፣ ግባ።
ወደ ውስጥ ገባና የለመደው ፍራሽ ላይ ተቀመጠ።
አየህ ዶክተር፣ ብዙ ነገር እጃችን ላይ ነው ያለው፣ ግን እንዳናይ አይነ ልቦናችን ተሸፍኗል። አገር ቤትም እያለን እንደዚሁ ነው። ያለንን ነገር ያለ ማየት አባዜ አለብን። አብረን ሆነን አብረን አንኖርም። ታዲያ የማን ችግር ይመስላል? ማን ነው ይህንን እንድናደርግ ያደረገው?
እጁን ወደ ሰያፍ ጠቆመ።
እነሱ ናቸው። የተማርኩት ሕዝቤን ላገለግል ነው። ቃል የገባሁት እጄን ከፍ አድርጌ በእምነት መሃል ላይ ያስቀመጥኩት ሱዳን መጥቼ ሴቶች በላባቸው ያገኙትን ገንዘብ ቁጭ ብዬ ላራቁት አልነበረም።
ንግግሩ እኔንም ይነካል። አይምሮዬን አሳመመው። ሊናገር የፈለገውን ቋጥሮ ያስቀመጠውን የብሶት ከረጢት ፈቶ አሳየኝ። በነገረኝ ታሪክ እንባዬ ተዘርግፎ ወረደ። ቆይቼ ራሴን ለማረጋጋት ሞከርኩ። ሁሉም ያልፋል ነውና ብሶቱን እንዲረሳ ርዕስ ለማስቀየር ከአገር ቤት የመጣሁበትን ጉዳይ አጫወትኩት። መቼም በልበሊትን በእርግጠኛነት ታውቃታለህ።
በልበሊት ገዳም?
አዎ፣
በስም አውቃታለሁ።
እዚያ እንዳደርስ የተሰጠኝ ሁለት ጠልሰሞች ነበሩ። አንደኛው የአዲስ አበባ ካርታ አለበት። በነገራችን ላይ እስቲ ስለ አዲስ አበባ የምታውቀውን ንገረኝ።
አዲስ አበባ
ብሎ ጥቂት አሰበና ጀመረ።
የዳግማዊ ምኒልክ ሐኪም ዶክተር መረብ በ1908 ዓመተ ምህረት ኢትዮጵያ ውስጥ መኖር ጀመረ። 1929 ዓመተ ምህረት እንደ ፈረንጆቹ አቆጣጠር Impressions d'Ethiopie የሚል መጽሐፍ ጽፏል።
ተስተካክዬ ተቀመጥኩ። ምክንያቱም ታሪክ ነው።
የኢትዮጵያ ጊዜ ቆይታው እና መጽሐፉ ከገጽ 19 እስከ 20 ድረስ እንዲህ ይላል።
ቆይ አንዴ አስቆምኩትና በሚወዳት ብርጭቆ አቀረብኩለት። ጠቅልዬ ያስቀመጥኩትን ጫትም አቀረብኩለት።
አዲስ አበባ የሚለው ስያሜ የመጣው መጀመሪያ ቤት የተሰራበት ፍሉ አካባቢ ሚሞሳ የሚባል ዛፍ ነበር። ይህንን ዛፍ ንግስቲቱ ከዚህ በፊት አይተውት አያውቁምና ያንን ሲያዩ ነው አበባ የሚል ስያሜ ያመጡለት።
እኔም የማውቀውን ጣል አደረግኩ። ሚሞሳ ዛፍ በደቡብ እስያ የሚበቅል በአካባቢው በጣም ታዋቂ ዛፍ ነው። ስለዚህ ኢትዮጵያ ውስጥ በሆነ ተአምር መጥቶ ሊበቅል አይችልም አልኩት። ብቃቴ እስከ የት ድረስ እንደሆነ እንዲያውቅልኝ።
ልክ ነህ፣ ልክ ነህ። እንደ ባህር ዛፍ ሚኒሊክ ናቸው ያስመጡት። በመካከለኛው ዘመን ከግራኝ አህመድ እንቅስቃሴ በፊት ያ አካባቢ የኢትዮጵያ ማዕከል በመሆኑ ብዙ የውጭ ሰዎች ይኖሩበት እንደነበረና በጣም ዘመናዊ ከተማ እንደነበር
የታሪክ ምሁራን ያስረዳሉ። ደስታዬ ወደር አልነበረውም። በዛች ትንሽዬ ክፍል ውስጥ ያለ ስራ ለወራቶች ስቀመጥ የማነበው መጽሐፍ አጠገቤ ኖሮ ማንበብ አለመቻሌ ቆጨኝ። እንዴት ዝምታውን መፈተሽ አልቻልኩም። እንደለመደው አንድ እንጨት ቀንጥሶ ሰጠኝ።
የጥንቷ በረራ የአሁኑ አዲስ አበባ የኢትዮጵያ ዋና ከተማ በነበረችበት ጊዜ ከደቡብ እስያ ለንግድ የሚመጡ ሰዎች አምጥተው የተከሉት ዛፍ ነው። በዚህ ዛፍ የተነሳ ነው ንግስቲቱም በዚህ ስፍራ አዲስ ነገር ስላዩ አዲስ አበባ ብለው የሰየሟት ብሎም ብዙ የታሪክ ምሁራን የሚስማሙበት እጅግ አርቀው የሚያስቡ የዲፕሎማሲ ሰዎች የነበሯቸው ሀገር ናት። ኢትዮጵያ በውጭው ተከብራ የመኖር ችግር የለባትም። ዓለምም ያውቃታል። አሜሪካውያን ዋይት ሃውስ አሳድረውን የሚያውቁት የአፍሪካ መሪ የለም ከጃንሆይ በስተቀር። የአሜሪካ ሕዝብ በአድናቆትና በመገረም ተሰብስቦ ሰልፍ ሰርቶ ነበር የሚቀበላቸው። የኢትዮጵያውያን ንጉሥ የትኛውም ሀገር ሲሄዱ ሕዝቡ በደስታ ነበር የሚቀበላቸው።
ከነገረ አዲስ አበባ ወጥቶ ወደ ነገረ ንጉሥ ገባ። ትከሻው ላይ የተጫነውን ለማውረድ ከነገስታት የማይሰለቹ ዕውቀቶች ላይ አረፈ።
የምታውቀውም የነጻነት ተምሳሌት ተብሎ ነው። በኢትዮጵያ ትከሻ ላይ የምታየው ትንሽ ጥላሸት አጥልሽቶ ዝንባጠር በሆኑ ቦታዎች ላይ የተከሰተው ድንቅ ያስከተለው ኢትዮጵያዊ ሲባል በዚያ እይታ ከመታየቱ በቀር በስልጣኔ ቀደምት መሆኗ ላይ የሚከራከር የለም። ሌላውን ሁሉ ተውና የዓለም መጽሐፍ ቅዱስ ማህበር ስለ አምልኮ ስርዓት፣ ስለ ሃይማኖት መነጋገር ሲፈልግ የሶስት ሀገራት ሰነዶችን በጥልቅ ይመረምራል። የኢትዮጵያ ግዕዝ፣ የግሪኩ ጽር፣ የዕብራይስጡ ኢብሪው ሶስቱ መጽሐፍ ቅዱስ ላይ የሚነሳውን ክርክር ለመዳኘት አገልግሎት ላይ የሚውሉ ናቸው።
ይቅርታ አልኩት። አይምሮዬ የተመጣጠነ ምግብ ያገኝ ሲመስለኝ እንዲህ ነው የምለው።
ለምንድን ነው ዝም ስትል የነበረው? ከማን ጋር ታወራለህ? ሁሉም ከራሱ ጋር የሚያወራው ብሶት አለበት። ቢናገረው ቢናገረው የማይረካበት። አንተን አድንቄያለሁ። ከመነሻው ታሪክህን ተናግረህ ጨርሰሃል። በነገራችን ላይ ጠልሰሙ ላይ ያለው ለእኛም ይጠቅመናል
አለኝ። ቀጠለና
ሻሼ ስለ ጠልሰሙ ያውቃል?
አለና ጠየቀኝ።
አዎ፣ እሱ ባይኖር ለፍለጋ ወደዚህ አልመጣም ነበር። የሆነው ሆኖ ተስፋ ቆርጫለሁ። ስሁል፣ አንተ ተስፋ አትቆርጥም። በፈለግከው መንገድ ሄደህ በጥንታዊቷ በተመራማሪነቷ ባሏት የሚዳሰሱና የማይዳሰሱ ቅርጾች ሁሉ ሉዓላዊ ታሪካዊና ትልቅ አገር ነው ያለን።
መሪዎቹ ለአፍሪካ ሀገር ነፃ መውጣት ትልቁን ድርሻ በመወጣታቸውና ቅኝ ግዛታችን
ድል በማድረጓ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማዋን አንዳንዶቹ ወደ ታች ወደ ጎን እያደረጉ ሲጠቀሙባት ይታያሉ። ይህችን ትልቅ አገር በሌንጮ ለታ በታዬ ደንዳ አይን ካየው ነው የምትቀለው፣ ወይም በጀኔራል ብርሃኑ ጁላ ከለካት ነው ትንሽ ሆና የምትታይህ። ዛሬ በዲሞክራሲ ጣራ ነክቷል የሚባሉ አገራት እንደ አገር በሌሉበት ዘመን ኢትዮጵያ ዲሞክራሲ አልነበረችም ብሎ የሚከስ ምሁር ነኝ ባይ
ቢቀርስ ባይማር የሚያስብል
ያውም የዩኒቨርሲቲ መምህር ሆኖ ተምሮ አስተምሮ ያገኘውን ወረቀት ቀዳደ ብትጥለው ነው እንጂ
ምን ይጠቅማል?
ከዓለም እውነት ጋር አይናቸውን በጨርቅ ሸፍነው የሚከራከሩ ሰዎች ያሉባት አገር ሆኗል። ከ30 ዓመት በኋላ ኢትዮጵያ ልዕለ ኃያል አገር ትሆናለች ብለው ያፌዛሉ። ከ30 ዓመት በኋላ ግን እንደ ሰው ማሰብ እንጀምር ይሆን? ማረድ ይቆም ይሆን?
የዘር ጭፍጨፋውስ የሚያሰኝ ደረጃ ላይ ነን። ይህን ለማስቆም ጠልሰሙ ያስፈልጋል። የዘነጋሁት የጠልሰም ጉዳይ ዳግም ተነሳ። እነ ኢዮብ የት ነው ያሉት? መቼ ዝም አልልም። የመጣሁት እሱን ፍለጋ ነው። ዶክተር፣ አያል እንሆናለን ስንል የሚያፌዙብን የሚሳለቁብን ለምንድን ነው? ገና ሰው በመሆናችን ላይ የምንከራከር እኮ ነን። እንደነ ሕዝቅኤል ገቢሳ ፕሮፌሰር የሚል ማዕረግ ይዘው በአሜሪካ ዩኒቨርሲቲዎች ሳይቀር መምህር ሆነው ዓለም ላይ አዲስ የፍጥረት ስሌት አለ፣ በእኛ ብሔር ኢትዮጵያ ውስጥ ላለ የኦሮሞ ብሔር አዲስ ከዓለም የተለየ ፍጥረት አለ ብሎ የሚያስብ ማሰብ መብቱ ነው። ግን ይህንን በራሱ እንደ ታሪክ አስቀምጦ ሌላ ወንድም አይደለም ግደለው ማለቱ ነው ችግሩ። አንድም አረጋዊ በርሄ የሚወስንባት ሀገር ሆናለች። አማራ ጠላት ነው የሚል ሰነድ የህወሓት ሊቀመንበር እያለ ስላስቀመጠ ሰውዬ አንድም ቀን ለይቅርታ ምላሱ ሳይዘረጋ አለ። በእነዚህ 40ና 50 ዓመታት አገሪቷ ተቸግራለች፣ ተጨንቃለች። በተለይ ህወሓት መንግስታዊ መዋቅሩን ተቆጣጥሮ በገዛባቸው 27 ዓመታት ህዝቦቿ ተሰቃይተዋል። አገር ተመዝብራለች፣ ተዘርፋለች። በ1997 ዓ.ም. ከምርጫው በኋላ የአዲስ አበባ ህዝብ ብዙ ግፍና በደል ደርሶበታል። በ2010 ዓ.ም. የመደመር ዜሮ ፍልስፍና መጥቶ አሰስገሰሱ ወደ አገር ቤት ገብቶ የዘር ጭፍጨፋና መፈናቀሎች ደርሰዋል። ፖለቲከኛ ነን ባዮችም አገሪቷን ሲያምሷት ቆይተዋል። ጠቅላይ ሚኒስቴሩም ገና እንደተመረጡ ኢትዮጵያዊነትን ሲያቀነቅኑ ሁላችንም አምነናቸው ፈንጠዝያችን ልዩ ነበር። የኋላ በኋላ በታላቁ የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ የተቋቋመው የአዲስ አበባ ባላደራ ምክር ቤት ባልደራስ የአገዛዙን ጭንብል ገልጦ ማንነቱን አሳይቶናል። ለዚህም አገር ታመሰግነዋለች። አገሪቷም ሕዝቦቿም ተጨንቀዋል፣ ተጠበዋል። ስለዚህ እንደ እስራኤላውያን አቤር ልንል ይገባል። በእኛም አምላካዊ በር አገሬ ምሁራኖቿን በየቦታው ሰዳ እርቃኗን ቀርታለች። አገሬ መምህራኖቿን በየቦታው ሰዳ እርቃኗን ቀርታለች። ከዶክተር አንተነህ ጋር የጠበቀ ግንኙነት ጀመርን። ይህ ግንኙነታችን ተረጋግተን እንድንወያይ ዓላማችንን እንድናሳካ መንገድ ከፈተልን። እኔ ኢዮብን ፈልጎ ወደ ማግኘቱ፣ ዶክተር ደግሞ የአውሮፓ ምኞቱን ለማሳካት ጥረታችንን ቀጠልን። ነቢላ የኔ ውድ የ2 ወር እርጉዝ መሆኗን ስታውቅ ልጁን ማስወረድ ፈለገች። እኔና ጓደኛዬ አንተነህ የተለያየ ሰበብ እየፈለግን ቀኑ እንዲገፋ አደረግን። ነቢላ እርግዝናዋን ከሷ አልፎ አካባቢው ሲያውቀው ወደ ውጭ ወጥታ ስራ መስራት አቆመች። አብረውን የሚኖሩ ሴቶች ከወንዶቻቸው ቀለብ የተረፈውን ካልሆነ በስተቀር እኛን ሊንከባከቡ አይችሉም። የእነሱን ከተረፋቸው ቆንጥረው የሚለግሱንን ትራፊ መጠባበቅ ሰለቸኝ። በእርግጥ በእነሱ መፍረድ አይቻልም። የራሳቸው የሚሉት ሕይወት አላቸው። ዶክተር አንተነህ ችግሬን ተረዳና እሱ ይሰራበት ወደ ነበረው የህንፃ ተቋራጭ ወስዶ አስቀጠረኝ። ሕይወት ለካ እንዲህ ነች። ዶክተር አንተነህ የደፋውን የዶክትሬት ማዕረጉን አውርዶ የለበሰውን ነጭ ጓን አውልቆ በተበጫጨቀ ጥቁር ቡቲቶ ቀይሮታል። የእውቀት ማዕደር የነበረው ጭንቅላቱ የሲሚንቶ ብናኝ ረግፎበታል። ከታች ከምድር ተነስቶ አራተኛ ፎቅ ድረስ 50 ኪሎ ሲሚንቶ ተሸክሞ ሲወጣ እንዳቀረቀረ ነው። እሱ ደረጃውን እንደ ቀልድ ሲወጣና ሲወርድ እኔ ለሶስተኛ ጊዜ የተሸከምኩትን ሲሚንቶ ሁለተኛ ወለል ላይ ጣልኩት። አልቻልኩም። ለኔም ለሱም አነባው። አገሬና እናቴ ከመቼውም ጊዜ በላይ ታወሱኝ። ዶክተር አንተነህ እንደተሸከመ ሁለተኛው ወለል ላይ ሲደርስ እኔን አይቶ ቆመ።
ሱል ደከመ እንዴ?
አልቻልኩም። ሸክሙ ሳይሆን ወደ ላይ መውጣት ተሳነኝ።
የመጀመሪያ ስለሆነ ነው። ተነስ፣ አንሳውና እኔ ላይ ጫነው። አንተ ትንሽ ተረጋጋ። ሰዓትም ስለደረሰ ይበቃል።
ሁለቱንማ አትችለውም። እንደምንም ብዬ እኔ ይዤው እመጣለሁ።
ግድ የለም ጫነው።
ሁለታችንም ስንከራከር ከኛው ጋር የሚሰራ የሀገር ልጅ ከላይኛው ፎቅ እየወረደ ነበር። ሰምቶን ኖሮ ዶክተር አንተነን ትቶት እንዲሄድ አድርጎ ራሱ ተሸከመው። በመጀመሪያው ቀን ፊቴ አመድ መስሎ ወደ ቤት ስገባ ነቢላ ደነገጠች። እጄ ቢንቀጠቀጥም የሚንቀጠቀጠው ውስጥ የጨበጥኩት የኔንም የነቢላንም ሕይወት የሚያቆይ ነበር።
ምግብ ይዤ መጥቻለሁ። እሺ።
እንባዬ ሳላስበው ወረደ። ፈዛ ታየኛለች።
ያማረሽን ነገር ይዤልሽ መጥቼ ነው።
ተንደርድራ አቀፈችኝ። መላ ሰውነቴን ሳመችው።
የሰው ልጅ ካልወደቀ በስተቀር መነሳትን አያውቃትም። እኔና ነቢላ በመውደቃችን ውስጥ መነሳትን ስንፈልግ ቆየን። ኑራይኒ የምትባል ሴት ልጅ ወለደችልኝ። እኔም ስራ ሳላማርጥ እሰራለሁ። ከነቢላ ጋርም ለብቻችን ቤት ተከራይተናል። ታዲያ ልጄን ለማሳደግ የኑሮ ውጣ ውረድ ታላቅ ፈተና ሆኖብኛል። ቤተ ክርስቲያን ሻይ የሚጠጣበት ቦታ የሰፈር ልጆች አግኝቼ ስለነ ኢዮብ ስጠይቃቸው ሊቢያ እንደሄዱ ነገሩኝ። ወደ ቤት ሄጄ ነቢላን ልጅቷን ወደ አገር ቤት ይዛት እንድትሄድ ወተወትኳት። ከተወሰኑ ጊዜያት በኋላ በመሄዷ ተስማማችና ይዛት ሄደች። ነቢላን ለማሳመን ቀላል አልነበርም። ቢሆንም ግን ሕፃን ልጅ ይዞ ሱዳን ውስጥ አኩኩሉ መጫወት ካሰብነው በላይ ከባድ ነበር። ስለ ልጃችን አሳመንኳት። ቢያንስ ልጅቷን አድርሳ እንድትመጣ በሚል ላኳት። እጄ ላይ ገንዘብ የለም። ያለኝን የቤት ዕቃ ብሸጥ እንኳን ሊቢያ ለመሄድ አይበቃኝም። የሰው ቤት ሰብሬ ገባሁ። ገንዘብ ከማጣቴ በላይ እጅ ከፍንጅ ተይዤ ሲጅን፣ ሶባና ኡዳ የሚባሉ እስር ቤቶች ለ3 ወር ታስሬያለሁ። እስር ቤት ውስጥም ስለ ሊቢያ ስናወራ ያለ ደላላ የሚካሄድበት መንገድ እንዳለ አንዱ ሲያወራ ሰማሁት። በነጋታው መንገዱን በደንብ ጠየኩት። ከእስር እንደተፈታው የመጀመሪያ ስራዬ የቤት ዕቃዎችን መሸጥ ነበር። እሱን በአግባቡ አከናውኜ እንደጨረስኩ ሁለት የእስር ቤት ጓደኞቼን አሳምኜ ጉዞ የዳርፉር ዋና ከተማ ወደ ሆነችው አልፋሽር አደረግን። ስንገባ መሽቶ ነበር። ከኢንዱርማን በመኪና የ15 ሰዓት መንገድ ቢሆንም ጉዞ አድካሚ ነው። እዛው አካባቢ ባለ አልጋ ቤት አደርን። ሲነጋ ተነስተን ፉልና አሲዳ ወይም ገንፎ አዘን በላን። በሱዳን በጣም ተወዳጅ ከሆኑ ምግቦች ፉል፣ ፈታ፣ ሞሎኪያ፣ ቁድራ፣ መላሸርሙጥ፣ ተገሊያ፣ አሲዳ ይጠቀሳሉ። ተነስተን መዘዋወር ጀመርን። አጋጣሚ አረቢ የሚባል ሱቅ አካባቢ ነበርን። መንገድ ላይ በሙሉ መሳሪያ የደገኑ የወታደር መኪናዎች ሞልተዋል። የዩኤን ታንኮችም አሉበት። የወታደር ብዛቱም ለጉድ ነው። ከዛ ሁሉ ሰው እልቂት በኋላ ሰላም አግኝታ አታውቅም። የሚጣሉትም በዘርና በጎሳ ነው። ዘጋዋ፣ ቶሮቦሮ፣ ጀንጃዊት አረቦች እያሉ
አልበሽር ያንን ሁሉ ሰው አስሮና አንበርክኮ ከፈጀና ካስፈጀ በኋላ ከዚያ ጥይት በታምር የተረፉት ፕሬዝዳንት ኡመር አልበሽር ያላቸውን እየተቀባበሉ እስከ ዛሬ እንደ ታሪክ ያወሩታል። ታኩል ማትሸባ ተቅራ ቢከርጁክ ማብተንፉ ኢንደክ ተትፋ ማይደክ ተትፋ ተፍታ ከሽመክ ኩሱም ዲነክ ተጥላ። ትርጉሙ በልተ አትጠግብም፣ ተምረ ቢያስመርቁም አትረባም፣ ካለ ትከፍላለ፣ ከሌለም ትከፍላለ፣ እምቢ ካልክ አገሩን ለቀ ትወጣለህ እያለ ነው ያንን ሁሉ ሰው የረሸነው። ከተማዋም በመረበሿ ነው በተባበሩት መንግስታት ስር ሆና የአፍሪካ ሰላም አስከባሪ ኃይል የሰፈረው። በሱቆቹ መሃል እየተጓዘን አንዲት አበሻ አይተን ተከተልናት። የገባችበት ቤት ገባንና ሻይ አዘዘን። ስናያት ቀለል ያለች ነበረችና ያለውን ሁሉ አጫወትናት። እሷም ናዚር የሚባል ወንድ ጋር ደወለችና ሁኔታውን አስረዳችው። በረክሻ ማለትም በባጃጅ እንድትልከን ነገራት። አመስግነን ግርማ ሻይ ቤት ቁጭ ብለን እየጠበቅነው አጋጣሚ ከሄድነው የአንዱ የሰፈር ልጅ አግኝተን ወደ ቤት ይዞን ሄደ። መንገዶችን ስናጠያይቅ ጥቂት አልፋሽር ሰነበትን። ገንዘቤም ለቤት ወጪ ጎድሏል። በመጨረሻም የሚወስዱ ሰዎች አግኝተን ስንጠይቅ ሰው 3000 የሱዳን ጂኒ አለን። እኔ የቀረኝ 2500 ነው። በዚህ ምክንያት ሁሉም ጥለውኝ ሄዱ። ባለኝ ዋጋ እንዲወስደኝ ቢለምኑትም ሰውየው አልተስማማም። ከአብዱ ሚስት ጋር ቀርቻለሁ። ስራም ስላልነበረኝ እሷ ከስራ እስክትመጣ ምግብ አዘጋጅቼ እጠብቃታለሁ። አንድ ቀን ዕቃ ልገዛ ሄድኩና ጠይባ የምትባል አበሻ ጋር ቁጭ ብዬ ቡና እየጠጣው እድሜው በአርባዎቹ መጀመሪያ የሚሆን አበሻ መጣ። ጠይባ እንዲህ በረኛው ብላ ጨበጠችው። ከአጠገቤ መጥቶ ሻይ አዞ ተቀመጠ። ሰለሞን እባላለሁ። አዲስ ነህ መሰለኝ፣ አይቼ አላውቅም። አዎ። ታዲያ እንዴት መጣ ሲለኝ ያለውን አጫወትኩት። የማምናቸው ሁለት ጓደኞቼ በልበሊት ገዳም አድረስ የተባልኩትን ሁለት ጠልሰሞችን ይዘውብኝ እዚህ እንደመጡና እነሱን ፍለጋ ከሀገር ቤት እንደመጣው ላገኛቸውን ብሞክር እንዳልቻልኩ የደረሰብኝንም ሁሉ በቆይታችን ነገርኩት። እና ልጆቹን አገኛቸው? አይ አላገኟቸውም። ወደ ሊቢያ እንደሄዱ ያዩዋቸው ሰዎች ነግረውኛል አልኩት። እሱም ሊቢያ በቀላል ገንዘብ የሚካሄድበትን መንገድ እንዳለ አጫወተኝ። ቀላሉ ላምነው አልቻልኩም። አጥብቄ ጠየቅኩት። እሱም ደጋግሞ የሚመላለስበት መንገድ እንደሆነ ነገረኝና ከፈለክ የጓደኛዬ የስልክ ቁጥር ይኸውልህ ብሎ ከቦርሳው አውጥቶ ሰጠኝ። ውድ አድማጭ ተመልካቾቻችን እንግዲህ ምዕራፍ 9 ይህንን ይመስላል። ዛዝላ ምዕራፍ 9 አንብቡት፣ ተጋብዛችኋል።